ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ እኔ በጣም ደህና ነኝ። ዛሬ ደግሞ ባበደ ቪዲዮ ተመልሻለሁ ጓደኞቼ። ሁላችሁም እንደጠየቃችሁኝ በባለፈው ቪዲዮ ላይ ዋይፋያችን ውስጥ ያለ ፍቃድ የሚገባ ሰው እንዴት block ማድረግ እንደምንችል አሳይቻችኋለሁ። ዛሬ ደግሞ በኮምፒውተር አሳያችኋለሁ። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe በማድረግ የደውል ምልክቱን በመጫን all ላይ በማድረግ የዚህ ቻናል ቤተሰብ መሆናችሁን እንዳትረሱ እያልኩኝ አሁን ወደ ቪዲዮ እንሄዳለን። እሺ ጓደኞቼ፣ ዛሬ የማሳያችሁ በኮምፒውተር ላይ ያለኛ ፍቃድ የገቡ ሰዎችን እንዴት ከዋይፋያችን ላይ ማባረር እንደምንችልና block ማድረግ እንደምንችል ነው ማሳያችሁ። Step ኡ ተመሳሳይ ነው። እስከ መጨረሻው ድረስ ግን መከታተላችሁን እንዳትረሱ። እሺ ጓደኞቼ፣ በመጀመሪያ browser ትከፍቱና የ WiFi ያችሁን IP address ትጽፋላችሁ ማለት ነው። 192 ብሎ የሚጀምረውን የ WiFi ያችንን IP address እዚህ ጋር እንጽፍለታለን search bar ኡ ላይ። ከዛ ጽፈን search እናደርገዋለን ማለት ነው። እዛ እንደ የ router ኣችን ሞዴል ያመጣልናል። የኔ ZTE ነው። ከዛ admin password ኡን እና username ኡን አስገብተን login እንለዋለን። ከዛም በኋላ ከገባችሁ በኋላ በዚህ በኩል በግራ በኩል ኔትወርክ የምትል አማራጭ አለች። እሷን አንድ ጊዜ click ታደርጓላችሁ። ኔትወርክ ውስጥ ከገባችሁ በኋላ WLAN የምትላለች፣ እሷን አንድ ጊዜ click እናደርጋታለን። WLAN የምትለዋን አንድ ጊዜ click ታደርጉና ዋይፋያችን ውስጥ ያሉትን device ኦች check ለማድረግ ከታች associated devices የምትል አማራጭ አለች። እሷን አንድ ጊዜ click እናደርጋታለን። ይኸው እንደምታየው ጓደኞቼ በእኔ ዋይፋይ ላይ ሁለት device ኦች አሉ፣ ኮምፒውተሩና አንድ ስልክ ማለት ነው። እናንተ ጋር የሚመጡላችሁን ታዩና የማትፈልጉት ከሆነ እዚህ ጋር ያለው MAC address ኣቸውን ትወስዱና ከዚህ እንወጣና ከላይ access control list የምትል አማራጭ አለች፣ ከዛው ላይ ማለት ነው። እሱ ውስጥ እንገባና MAC address ኣቸውን እንጽፈዋለን ማለት ነው። እዚህ ጋር MAC address ኣቸውን የሆነ ማስታወሻ ነገር ላይ ጽፋችሁ access control list የሚለው ውስጥ ትገባላችሁ። ከዛም በኋላ ከላይ እንደምታዩት MAC address የምትል box አለች፣ እሷ ውስጥ እንገባለን። ከዛ እዚህ ጋር አምጥታችሁ የማትፈልጉትን ስልክ MAC address ጽፋችሁ add የምትለውን box click ታደርጓታላችሁ። ከዛ automatically ከታች ያለው list ውስጥ add ይሆንላችኋል ማለት ነው ጓደኞቼ። እንደምታዩት እነዚህ ከታች ያሉት block የተደረጉ device ኦች ናቸው። ማጥፋት ከፈለጋችሁ delete ምልክቷን በመጫን ማጥፋት ትችላላችሁ ማለት ነው ጓደኞቼ። በእንደዚህ አይነት መልኩ የማትፈልጉትን ሰው ማባረር ትችላላችሁ ማለት ነው በኮምፒውተራችሁ ላይ። እሺ ጓደኞቼ፣ የዛሬው ቪዲዮ ይህን ይመስል ነበረ። በቀጣይ ጊዜ ባሪፍ ቪዲዮ እስከምንገናኝ ድረስ ይመቻችሁ። ቻው።